الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه الطيبين الطاهرين. أما بعد፣ የተከበራችሁና የተወደዳችሁ ወንድሞቼና እህቶቼ፣ ስለ ሙጀሲም አላሁ ተዓላን አካል ነው ብሎ የሚያምን ሰው ሙእሚን እንዳልሆነ የተለያዩ ንቁሎችን የዑለማዎችን አባባሎችን እየዘገብን ነበር። ኢንሻአላህ ዛሬም እንደዚሁ ከባለፈው ደርሳችን የቀጠለን ሁለተኛ ክፍል ዑለማዎች ስለ ሙጀሲም ምን ይላሉ የሚለውን እንጠቃቅሳለን። وقال القاضي أبو محمد عبد الوهاب البغدادي المالكي: واعلم أن الوصف له تعالى بالاستواء اتباع للنص. الشيخ القاضي أبو محمد عبد الوهاب المالكي እኚህ ታላቅ ዓሊም ምን ይላሉ? እወቅ ይላሉ። አላሁ ስብሓነሁ ወተዓላን በእስቲዋ አርረሕማኑ ዐለል ዐርሽ እስተዋ የሚለውን ማመን በዚህ መግለጽ ኢትባዑን ሊነስ ቁርአንን መከተል ነው። ወተስሊሙን ሊሸርዕ ለሸሪዓም እጅ መስጠት ነው። ወተስዲቁን ሊማ ወሰፈ ነፍሰሁ ተዓላ ቢህ አላሁ ስብሓነሁ ወተዓላ ራሱን የወሰፈበትን ነገር አምኖ መቀበል ነው። ወላ የጁዙ አን ዩስበተ ለሁ ከይፍያ ነገር ግን እንዴት ነው ተብሎ ለአላህ ከይፍያ ማረጋገጥ ግን አይቻልም። ሊአነ ሸርዐ ለም የሪድ ቢዛሊከ ምክንያቱም ሸሪዓችን ይህንን ይዞ አልመጣምና። ወላ አኽበረ ነቢዩ ዓለይሂ ሰላቱ ወሰላሙ ቢሸይእን ፊህ ቢሸይ ነቢዩም ዓለይሂ ሰላም በዚህ ነገር በአንዱም የተናገሩት ነገር የላቸውም፣ አላህ ከይፍያ የለውምና። ወላ ሰአለትሁ ሰሓበቱ ዐንሁ ሰሓባዎችም ስለዚህ ጉዳይ አልጠየቁም፣ ከይፈ ስተዋ ብለው አልጠየቁም። ወሊአነ ዛሊከ የርጂዑ ኢለ ተነቁል ወተሐውል ምክንያቱም ከይፍያ የሚባለው ነገር መሸጋገር፣ ከአንዱ ወደ አንዱ ቦታ መተላለፍ፣ ወኢሽጋል ልሐይዝ ቦታን መሙላት፣ ወሊፍቲቃር ኢለል አማኪን ከቦታዎች ፈላጊ መሆንን ያስይዛል፣ ወደዚያ ያስመልሳልና። ወዛሊከ የኡሉ ኢለ ተጅሲም አው ኢለ ተጀሱም ይህ ደግሞ ወደ ጂስምነት የሚወስድ ነው። ይህ ባህሪ ከአንዱ ወደ ሌላ ቦታ መሸጋገር፣ ቦታን መያዝ፣ እንዲሁም ደግሞ ከቦታዎች ፈላጊ መሆን የጂስምነት ባህሪ ነው ካሉ በኋላ ወኢላ ቂደሚል አጅሳም ጂስምን አካልን ቀዲም ነው ወደ ማለት አዘልይ ነው ወደ ማለት ያስኬዳል። ወሃዛ ኩፍሩን ዒንደ ካፈቲ አህሊል ኢስላም አሉ። ይሄ ደግሞ አህሉል ኢስላሞች ዘንድ የኢስላም ባለቤቶች ሙስሊሞች ዘንድ በጠቅላላ ኩፍር ነው ይላሉ። አላሁ ተዓላን በተጅሲም መግለጽና አዘልይ ነው ጂስም ነው ብሎ ማመን ሁሉም ሙስሊሞች ዘንድ ኩፍር ነው ብለው ይላሉ። ይህንን ሸርሑ ዐቂደት ልኢማም ማሊክ ሰጊር የተባለው ኪታብ ላይ በገጽ 28 ላይ የጠቀሱት ነው ማለት ነው። አልቃዲ አቡ ሙሐመድ ዓብዱልወሃብ ኢብኑ ዓሊይ ኢብኒ ነስር አልበግዳዲ አልማሊኪ ረሒመሁላህ። ከሳቸው በኋላም እንደዚሁ ሌሎችም ዑለማዎች እንደ ኢብኑል ሙለቂን ሸርሕ ጃሚዕ ሰሒሕ የተባለ ኪታብ ላይ ይህንኑ ሸርሕ ሲያረጉ ስለዚህ ጉዳይ ሲናገሩ ما ذكره في تفسير ولتصنع على عيني هو قول قتادة وهو معروف في اللغة يقال صنعت الفرس وصنعته إذا أحسنت القيام عليه أو صنعت الفرس وصنعته إذا أحسنت القيام عليه። ይህንን ولتصنع على عيني የሚለውን እየጠቀሱ ነው። ይህን ተፍሲር በተመለከተ واستدلاله من هذه الآية والحديث على أن لله تعالى صفة سماها عينا ليست هو ولا غيره وليست كالجوارح المعقولة بيننا لقيام الدليل على استحالة وصفه بأنه ذو جوارح وأعضاء تعالى عن ذلك خلافا لما تقوله المجسمة من أنه تعالى جسم لا كالأجسام። ይህንን የሚጠቃቅሱት እዚህ ቦታ ላይ አላሁ ስብሓነሁ ወተዓላ በቁርአን ላይ በተጠቀሰው ዐይን በሚለው በሲፋ መግለጽ ሲፋ ብለን ለአላህ ባህሪ አድርገን እናረጋግጠዋለን እንጂ ጀዋሪህ አካላት ብለን አንተረጉመውም። ወሊቱስነዐ ዐላ ዐይኒ የሚለውን እኛ እንደምናውቃቸው ወይም ደግሞ እንደ መክሉቃቶቹ አካል ተብሎ አይንን ጀዋሪሕ አካል ብሎ መፈሰር አይቻልም። ምክንያቱም ይህ ነገር አላህን በዚህ መልኩ መግለጽ ሙስተሒል ስለሆነ ይላሉ። አላሁ ስብሓነሁ ወተዓላ ባለ አካላት ባለ ትንንሽና ባለ ትልቅ አካላት ከመሆን የጠራ ነው ካሉ በኋላ ኺላፈን ሊማ ተቁሉሁ ልሙጀሲማ፣ ሙጀሲማዎች ከሚሉት ተቃራኒ ነው። ሙጀሲማዎች ምን ይላሉ? አላሁ ተዓላ ጅስሙን ላ ከልአጅሳም ይላሉ ብለው ከጠቀሱ በኋላ ወዛሊከ ኩሉሁ ባጢሉን ወኩፍሩን ሚን ሙተአዊሊሂ አሉ። ይሄ ደግሞ በጠቅላላ ኩፍር ነው፣ ባጢል ነው፣ እንዲሁም ደግሞ ኩፍር ነው፣ ከኢስላም የሚያስወጣ ነገር ነው። ታዊል አደርገዋለሁ ቢልም እንኳን ያኔ ጅስም ነው ብሎ لا كالأجسام ቢልም እንኳን ይሄ አይጠቅመውም፣ ነፃ አያወጣውም ብለው ይጠቅሳሉ። እነዚህም እነዚሁ ታላላቅ ዑለማዎች ናቸው። ሙጀሲሞች ካፊሮች እንደሆኑ የጠቀሱበት ንግግራቸው ነው። ሌላው ደግሞ ሙላ ዓሊይን አልቃሪ የተባሉት ታላቅ ዓሊም ሚርቃቱ ልመፋቲሕ ሸርሕ ሚሽካት ልመሳቢሕ የተባለ ኪታብ ሙጀለዱ ሳኒ ሁለተኛ volume ላይ በገጽ 136 ላይ ምንድነው የሚጠቅሱት? لما يلزم عليه من محالات قطعية البطلان تستلزم أشياء يحكم بكفرها بالإجماع ይላሉ። የሙጀሲማዎች ንግግር አላሁ ስብሓነሁ ወተዓላን በአካል መግለጻቸው፣ አላሁ ስብሓነሁ ወተዓላን በጀዋሪሕ በአዕዷ መግለጻቸው፣ በዓርሹ ላይ ተደላድሏል ተቀምጧል ብለው መግለጻቸው ባጢል ነው፣ ዛሂሩል ቡጥላን ነው። ሊማ የልዘሙ ዐለይሂ ሚን ሙሓላት፣ ምክንያቱም ሙስተሒል የሆኑ ነገሮች እሱን ተከትለው ይመጣሉ። ቀጥዕየቱል ቡጥላን የሆኑ ባጢልነታቸው ግልጽና ቁርጥ የሆኑ ተስተልዚሙ አሽያእ ብዙ ነገሮችን አያይዘው ይመጣሉ። ዩሕከሙ ቢኩፍሪሃ ቢልኢጅማዕ፣ እነዚህ ነገሮች ደግሞ ኩፍር እንደሆኑ በኢጅማዕ በዑለማዎች የጋራ ስምምነት የሚደመደሙባቸው የሆኑ ነገሮች ጋር ያደርሳሉና ይህ ኢዕቲቃድ ይህ እምነት ኩፍር ነው ብለው ይጠቅሳሉ። ይህንን ሙጀሲም የሚያምነውን እምነት ኩፍር ነው ያሉ ዑለማዎች በጣም ብዙ ናቸው። ቆጥረን ምንጨርሳቸውም አይደሉም። እንደው እንደ ምሳሌ አድርገን የተወሰኑትን ለመጠቃቀስ ያክል እንጂ ማለት ነው። በሌላም ቦታ ላይ እንደዚሁ ደፍዑ ሹበሂ መን ሸበሃ ወተመረድ የተባለው ኪታብ የልሓፊዝ ኢብኑል ጀውዚይ ኪታብ ነው። እዚያ ላይ ምን ሚላለ? አልከይፉ ሚን ሲፋት ልሐደስ። ይሄ ሼክ ተቅዩዲን ልሕስኒ ናቸው። ሼክ ተቅዩዲን ልሕስኒ ናቸው ይህንን ያሉት። አልከይፉ ሚን ሲፋት ልሐደስ ይላሉ። ከይፍያ የሚባለው ነገር የሐደስ የመክሉቅ ባህሪዎች ናቸው። ወኩሉ ማ ካነ ሚን ሲፋት ልሐደስ የፍጡር ባህሪ የሆነ በጠቅላላ ፈላሁ ዐዘ ወጀለ ሙነዘሁን ዐንሁ አላሁ ስብሓነሁ ወተዓላ ከዚህ ነገር የጠራ ነው ካሉ በኋላ ፈኢስባቱሁ ለሁ ስብሓነህ የመክሉቃትን ባህሪ ለአላህ ማረጋገጥ ኩፍሩን ሙሐቀቁን ዒንደ ጀሚዕ አህሊ ሱነቲ ወልጀማዓ ሁሉም አህሉ ሱና ወልጀማዓ ዘንድ የተረጋገጠ ኩፍር ነው ይላሉ። እንዲህ አይነትን ወደ አላህ ማስጠጋት ወልዒያዙ ቢላህ ከይፍያን የመክሉቃትን ባህሪ ወደ አላህ ማስጠጋት ምንም ጥርጥር የሌለው ሁሉም አህሉ ሱና ወልጀማዓ ዘንድ ኩፍር የሆነ ነገር ነው ይላሉ። ሌላም ደግሞ አልሓፊዝ ሙሐመድ ሙርተዳ ዘቢዲይም የሱብክይን ንግግር ይጠቅሱና وقال السبكي في شرح عقيدة ابن الحاجب اعلم أن حكم الجواهر والأعراض كلها الحدوث የጀዋሂር እና የአዕራድ ኩሊሃ የአካላትና የአካል ባህሪያት በጠቅላላ ፍርዳቸው ፍጡሮች ናቸው ተብሎ ነው የሚገለጸው። ፈኢዘን አልዓለሙ ኩሉሁ ሓዲስ እንግዲያውስ ዓለም በጠቅላላ ፍጡር ነው። ወዓላ ሃዛ ኢጅማዑ ልሙስሊሚን በል ኩሉ ልሚለል ይሄ ደግሞ የሁሉም ሙስሊሞች ስምምነት ነው። ኢጅማዑ ልሙስሊሚን በል ኩል ልሚለል እንዲያውም የሁሉም ሃይማኖቶች ስምምነት ነው ካሉ በኋላ ወመን ኻለፈ ፊ ዛሊክ በዚህ ላይ የተጻረረና ይህንን የኻለፈ ሰው ፈሁወ ካፊሩን በአላህ የካደ ሰው ነው። ሊሙኻለፈቲሂ ልኢጅማዕ አልቀጥዒይ ቁርጥ ያለውን የዑለማዎች ስምምነት የተጻረረ ስለሚሆን የኻለፈ ስለሚሆን ይህ ሰው ካፊር ነው የሚሆነው። ልክ ኢብኑ ተይሚያ አላሁ ተዓላን ዓለምን አብሮት ነበረ፣ በአዘል አብሮት ነበረ ብሎ ወልዒያዙ ቢላህ ዓርሽን አዘልይ ነው እንዳለው እንዲህ አይነቱ እምነት የዑለማዎችን ኢጅማዕን ቀጥዒ ቁርጥ ያለ ስምምነት የሚኻልፍ ስለሆነ ኩፍር ነው ይላሉ። ይሄ ኢማም ሱብኪ ሸርሕ ዓቂደት ኢብን አልሓጅብ ላይ የጠቀሱትን ሙሐመድ ሙርተዳ ዘቢዲ የተባሉት የሑፋዞች መደምደሚያ ታላቁ ዓሊም ኢትሓፉ ሳደት ልሙተቂን ቢሸርሒ ኢሕያኢ ዑሉም ዲን የተባለው ኪታብ ላይ ጁዝኡ ሳኒ ሁለተኛው ጁዝእ ላይ 153ኛ ገጽ ላይ የጻፉት ነው ማለት ነው። ይህ ብቻ አይደለም፣ ሌሎችንም እንደነ አልሐሊሚይ ያሉ ዑለማዎች አሸይኽ አቡ ዓብዲላህ አልሑሰይን ብኑ አልሐሰን አልሐሊሚ አሻፍዒ በ403 ሂጅራ የሞቱ ዓሊም ናቸው። በመዝሀቡ ሻፍዒ ላይ ትልቅ ቦታ ያላቸው ከ1000 ዓመት በፊት የዛሬ 1039 ዓመት አካባቢ የሞቱ ናቸው። እኚህ ታላቅ ዓሊም ምንድን ነው የሚሉት? ወአማ አልበራአቱ ሚን አተሽቢህ ቢኢስባት አነሁ ተዓላ ለይሰ ቢጀውሀሪን ወላ ዐረድ ይላሉ። አላሁ ስብሓነሁ ወተዓላን ከአካልነት ማጥራት፣ ከተሽቢህ ነፃ መሆን፣ አላህን ጀውሀርም አይደለም ጂስምም አይደለም የጂስም ባህሪም አይደለም ብሎ አላሁ ስብሓነሁ ወተዓላን ከእንደዚህ ያለ ነገር ማጥራት ፈሊአነ ቀውመን ዛጉ ዐኒል ሐቅ ምክንያቱም አንዳንድ ሰዎች ከሐቅ አፈንግጠዋል። ፈወሰፉ ልባሪአ ጀለ ሰናኡሁ ቢበዕድ ሲፋት ልሙሕደሲን አላሁ ስብሓነሁ ወተዓላን በፍጡራን ባህሪያት በከፊሉ ገልጸውታል። ፈሚንሁም መን ቃለ ኢነሁ ጀውሀር ከነሱ ውስጥ አላህን ጀውሀር ነው ያላለ፣ ወሚንሁም ያን ንዑስ አካል፣ ወሚንሁም መን ቃለ ኢነሁ ጅስም ሌሎቹ ደግሞ አካል ነውም ያሉም አሉ። ወሚንሁም መን አጃዘ አን የኩነ ዐለል ዐርሽ ከፊሎቹ ደግሞ አላህን ዐርሽ ላይ ነው ብለው ያመኑም አሉ። ከማ የኩኑ ልመሊኩ ዐላ ሰሪሪህ አንድ ንጉስ አልጋው ላይ እንደሚሆነው ዙፋኑ ላይ እንደሚሆነው። ወካነ ዛሊከ ፊ ውጁብ እስሚ ልኩፍሪ ሊቃኢሊሂ ከተዕጢሊ ወተሽሪክ ይህ ንግግር የተናገረውን ሰውዬ ካፊር በማስደረጉ ላይ ኩፍር ላይ በመጣሉ ላይ ልክ አላህ የለም እንደማለትና በአላህ ላይ እንደማጋራት ነው። ሁለቱም አንድ ናቸው ይላሉ። ይህንን ንግግር ራሱን ሌሎች ዓሊሞችም ከዚህ በፊት በጠቀስነው ላይ ተናግረውታል። ከሐሊሚ የወሰዱት ንግግር እንደሆነ እንገነዘባለን። እና ተጅሲም አላህን በአካልነት መግለጽ፣ አላህን ዓርሽ ላይ ነው ማለት ይኸው የዑለማ ሻፍዕያም የማሊክያም የሐነፊያም የሐናቢላም ስምምነት ነው። ከሻፍዒ የጠቀስናቸው ብዙ አሉ። ከሐነፊይ እንደዚሁ ጠቅሰናል። ሙላ ዓሊይን አልቃሪኢን ለምሳሌ፣ ከሙሐመድ ሙርተዳ ዘቢዲይም እንደዚሁ ሐነፊይ ነበሩ እሳቸው። ከማሊኪ የሼክ ዓብዱልወሃብ አልማሊክይን ጠቅሰናል። እንዲሁም ደግሞ ከሐንበሊ መዝሀብ ዓብዱራሕማን አልሓፊዝ ዓብዱራሕማን ኢብን ጀውዚይን ጠቅሰናል። የአራቱ መዝሀብ ዑለማዎች ስምምነት አላህን አካል ነው ብሎ የሚያምን ሰው ካፊር እንደሆነ ነው። ይሄ ነው እስካሁን ድረስ ዑለማው ያለበት መንገድ፣ እስካሁን ድረስ ወደኛ የመጣው ይሄ ነው እንጂ ከዚህ የተለየ ነገር አይደለም። ለሚገባው ሰውና ለሚያውቅ ሰው በጣም ቀላል ነው። እንደነ አቡ መንሱር አልበግዳዲ ታላላቆቹ ዑለማዎች፣ እንደነ አቡልቃሲም አልቁሸይሪ እነዚህም በዚህ ጉዳይ ላይ የተናገሯቸው ነገሮች አሉ። በጣም ግልጽ የሆኑ ነገሮች ማለት ነው። ለምሳሌ አቡ መንሱር አልበግዳዲ ታላቁ ዓሊም ምንድነው የሚሉት? ኢነ አስሓበና አክፈሩ አህለል ቢዳዕ ፊ ሲፋት ልባሪኢ ዐዘ ወጀል ቢኢጅማዕ ልኡመህ። አስሓቦቻችን በጠቅላላ በዑለማዎች የጋራ ስምምነት ሁሉንም አላህን በባህሪያቱ ላይ በባህሪያቱ በአላህ ባህሪያት ዙሪያ አዲስ ቢድዓ ያመጡ ሰዎችን በአካላት ባህሪ የሚገልጹ ሰዎችን በኢጅማዕ አክፍረዋቸዋል። ያኒ بإجماع الأمة على إكفار من أنكر النبوات ነብይነትን የካደ ሰው ካፊር እንደሚሆነው፣ أو شك في عقائد الأنبياء በነቢያት እምነት ላይ የተጠራጠረንም እንደዚሁ። فما كان شكه في صفة من صفات بعض الناس يورثه الكفر فشكه في صفة لازمة لله تعالى أو جهله بها أولى بأن يوجب تكفيره ይላሉ። ያኒ ከሰው ባህሪ ውስጥ እንኳን አንዱን የለም ብሎ ያለን ነገር የለም ብሎ መካድ ይሄ ኩፍርን የሚያወርስ ከሆነ በአላህ ሲፋ ላይ በአላህ ባህሪ ላይ መጠራጠር እንዲሁም የአላህን ባህሪ አለማወቅ أو جهله بها የአላህን ባህሪ አለማወቅ أولى بأن يوجب التكفير ይላሉ። ካፊር ነው ወደሚለው መውሰዱ ይበልጥ በግልጽነት የሚታወቅ ነው ብለው ይጠቅሳሉ። ሌላም እንደዚሁ አባባላቸው وأما جسمية خراسان من الكرامية فتكفيرهم واجب ይላሉ። ኹራሳን ላይ የነበሩት ሙጀሲማዎች አላህን አካል ነው ባዮች አልከራሚያ የተባሉ የሙሐመድ ብኑ ከራም ተከታዮች እነሱን ማክፈር ዋጅብ ነው ይላሉ። ለምን? لقولهم إن الله تعالى له حد ونهاية من جهة السفل ومنها يماس عرشه والعياذ بالله። ምክንያቱም እነዚህ ከራሚያዎች ምን ብለዋልና አላሁ ስብሓነሁ ወተዓላ ሐድ አለው፣ መጨረሻ አለው፣ ከታችኛው በኩል በታችኛው አቅጣጫው በኩል መጨረሻ አለው፣ ከዓርሽ ጋር ይነካካል ብለው ወልዒያዙ ቢላህ ከዓርሽ ጋር ተነካክቶን የተቀመጠው ብለው በማመናቸው ምክንያት እነዚህን ሰዎች ካፊሮች ናቸው ማለት ዋጅብ ነው ይላሉ። በዚህ ላይ ምንም ድርድር የለም። ዲን ነው ይሄ፣ ዓቂዳ ነው ይሄ። ጌታህን የሚሰድብን ሰው አይ እኔ ካፊር አይደለሁም እያልክ በዚህ ጉዳይ ማላገጥና ማሾፍ አይቻልም። ሰው ስለ ራሱ ክብር እንዴት እንደሚጨነቅ ሁሉም ያውቃል። የአላህ ስብሓነሁ ወተዓላ ክብር ሲነካ አላህን አንተ እንደ መክሉቅህ ጂስም ነህ ሚለን ሰው ይህንን ሰው እኔ አላከፍረውም እኔ ሙስሊም ነው አድርጌ ማየው ማለት ይህንን ባዩን ራሱን ከኢስላም የሚያስወጣ ከባድ አደጋ ነው። መረዳትና ማወቅ ያለብን ነገር አለ። አላሁ ስብሓነሁ ወተዓላን አለል ዓርሽ ዓርሽ ላይ ነው ብሎ በአረብኛ የሚናገር ሰው ወይም ደግሞ አላሁ ፊ ሰማ የሚል ሰው ቦታን ፈልጎበት እስከሆነ ድረስ ኩፍር ላይ ወድቋል ይባላል። አይ እኔ ቦታ አልፈለግኩበትም፣ ልክ አላህ በቁርአን ላይ አርራህማኑ ዐለል ዓርሽ እስተዋ እንዳለው ነው እልቅናውን ፈልጌበት ነው ካለ አናከፍረውም። ጉዳያችን ግን አላህን በእልቅና ፈውቀል ዓርሽ ከሚለው ሰውዬ ጋር ሳይሆን ቦታው እዚያ ላይ ነው የሚኖረው እዚያ ነው፣ በዛቱ ይወርዳል ይወጣል ስለሚሉት ሰዎች ነውና ማድበስበስ ሐቅን መሸፋፈን አያስፈልግም። እነዚህ አይነት ሰዎችን ማክፈር ዋጅብ ነው። እነከሌ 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 ተብሎ መደባበቂያ መሸፋፈኛ ማድረግ መጠቀም አይቻልም። ዑለማዎች ያውቃሉ። አንዳንድ ለስጋቸው ለነፍሳቸው ለገንዘብ ለስሜት የተደለሉ ሰዎች ካልሆኑ በስተቀር ዑለማኡ በኢጅማዕ ያስተላለፈውን ነገር ብዙዎቹ ያውቃሉ። ወደ አልኢማም አልገዛሊ እንምጣ። አቡ ሐሚድ አልገዛሊ ረሂመሁላህ እሳቸው ላይ የሚቀጠፍባቸው ቅጥፈት ስላለ ነው። ወልዒያዙ ቢላህ ገዛሊ ፊርዓውንን እንኳን እኔ ካፊር አይደለሁም ብለዋል የሚሉት ውሸት ነው። አልኢማም አልገዛሊ እንዲህ አይነት ነገርን አይናገሩም። በጣም ትልቅ ዓሊም ናቸው። ምንድን ነው ያሉት አልኢማም አልገዛሊ? ይህንን ኢልጃሙል ዓዋም አን ዒልም አልከላም የሚል ኪታብ ገጽ 62 እና 63 ላይ የምናገኘው ነው። ከኢማም አልገዛሊ ረሳኢሎች መካከል አንዱ ነው። ምን ይላሉ አልኢማም አልገዛሊ ረሂመሁላህ? فعلى العامي أن يتحقق قطعا ويقينا أن الرسول صلى الله عليه وسلم لم يرد بذلك جسما። ዓሚ የሆነ ሰው يعني ህዝበ ሙስሊሙ የቂን በእርግጠኝነትና በቁርጥ ሊያረጋግጠው የሚገባው ነገር ነቢዩ ዓለይሂ ሰላቱ ወሰላም የተናገሯቸው ሐዲሶች ስለ አላህ ሲፋት የሚናገሩባቸው ዛሂራቸውን ስናያቸው ግን የድ፣ ዓይን የመሳሰሉት የተጠቀሰባቸው እነዚህን ለም ዩሪድ ቢዛሊከ ጅስመን ሁወ ዑድው ሙረከቡን ሚን ለሕሚን ወደሚን ወዐዝም፣ ነቢዩ ዓለይሂ ሰላቱ ወሰላም አካልን እንዳልፈለጉበት በቁርጥ ማወቅ አለበት። ስጋ፣ ደምና አጥንት የመሳሰለውን እንዲህ አይነት ነገርን እንዳልፈለጉበት በየቂን ማወቅ አለበት። ወአነ ዛሊከ ፊ ሐቅ ላሂ ተዓላ ሙሓል፣ እንዲህ አይነቱ በአላህ ስብሓነሁ ወተዓላ ላይ ማያመች በፍጹም ሙስተሒል የሆነ ነው። ወሁወ ዐንሁ ሙቀደስ፣ አላህ ከሱ ነገር የጠራ ነው፣ ከደም ከስጋ ከአጥንት የጠራ ነው፣ ከአካል የጠራ ነው። فإن خطر بباله أن الله جسم مركب من أعضاء فهو عابد صنم። እስኪ ልብ ብለን እናዳምጥ። አላሁ ተዓላን ከአካላት የተገነባ የተገጣጠመ ጂስም ነው ብሎ የሚያምን ሰው፣ ይህንን ልቡ ላይ ስሎ አላህ እንዲህ ነው ብሎ የሚያምን ሰው ፈሁወ ዓቢዱ ሰነም የአካል አምላኪ ነው፣ የጣዖት አምላኪ ነው አሉ። ያኒ ጣዖትን ነው የሚያመልከው። ፈኢነ ኩለ ጅስሚን ፈሁወ መኽሉቅ ማንኛውም አካል ፍጡር ነው። ወዒባደቱ ልመኽሉቂ ኩፍሩን መኽሉቅን መገዛት ደግሞ ኩፍር ነው። ወዒባደቱ ሰነሚ ካነት ኩፍረን ሊአነሁ መኽሉቅ ጣዖትን መገዛት እኮ ኩፍር የሆነው ጣዖት መኽሉቅ ስለሆነ ነው። ወካነ መኽሉቀን ሊአነሁ ጅስም መኽሉቅ የሆነው ደግሞ ጣዖት ጅስም ስለሆነ ነው፣ አካል ስለሆነ ነው። ፈመን ዐበደ ጅስመን ፈሁወ ካፊሩን ቢኢጅማዕ ልኡመ አሰለፊ ሚንሁም ወልኸለፍ። ጅስምን አካልን የተገዛ ሰው በዑለማዎች የጋራ ስምምነት ካፊር ነው። በሰለፎቹም በኸለፎቹም የጋራ ስምምነት ካፊር ነው ይላሉ። ይህን ንግግር ኢልጃሙ ልዐዋም ሚን ዒልም ልከላም የተባለው ገጽ 72 ላይ እና 73 ላይ የምናገኘው ነው። ምን ይሄ ብቻ፣ ሌሎችም ዑለማዎች መጥቀስ እንችላለን። ለምሳሌ አልኢስፊራይኒ አቡል ሙዘፈር አልኢስፊራይኒ ያሉትን እንመልከት። ወአመል ሂሻሚየቱ ይላሉ። ሂሻሚያ የተባሉት አንጃዎች ፈኢነሁም አፍሰሑ ዐን ተሽቢህ ቢማ ሁወ ኩፍሩን መሕዱን ቢኢትፋቂ ጀሚዕ ልሙስሊሚን አሉ። እነዚህ በግልጽ ተሽቢህን አላህን ከመኽሉቃት ጋር ማመሳሰልን በግልጽ ተናግረዋል። ቢማ ሁወ ኩፍሩን መሕዱን ጥርት ያለ ኩፍር የሆነን ነገር ቢኢትፋቂ ጀሚዕ ልሙስሊሚን በሁሉም ዑለማዎች ስምምነት አሉ። ወሁም ልአስሉ ፊ ተሽቢህ እነዚህ ሰዎች ናቸው በተሽቢህ መሰረቶች ጀማሪዎች አሉ። ወኢነማ አኸዙ ተሽቢሃሁም ሚነል የሁድ ተሽቢሃቸውን ደግሞ አላህን ከፍጡራን ጋር ማመሳሰላቸውን የወሰዱት ከአይሁዶች ነው። ሒነ ነሰቡ ኢለይህ ልወለድ ለአላህ ልጅን አስቀመጡለት አይሁዶች። ወቃሉ ዑዘይሩን ኢብኑላህ አይሁዶች ምን አሉ? ዑዘይር እኮ የአላህ ልጅ ነው አሉ። ወልዒያዙ ቢላህ። ወአስበቱ ለሁ ልመካን ለአላህ ቦታን አዘጋጁለት አረጋገጡለት። ወልሐድ ወኒሃያ መጠነ ልክና ገደብን አረጉለት። ወልመጂአ ወዘሃብ መምጣትና መሄድን ለአላህ አረጋገጡለት። ተዓላ አላሁ ዐን ዛሊከ ዑሉወን ከቢራ አላሁ ስብሓነሁ ወተዓላ ከዚህ ነገር የጠራ ነው፣ እጅግ የላቀ ጌታ ነው ብለው ይላሉ። እኚህ አቡል ሙዘፈር አልእስፍራይኒ ናቸው። አቡል መዒን መይሙን ኢብኑ ሙሐመድ የመጀመሪያ የአቡል ሙዘፈር ንግግር የት ነው ያለው ብሎ ሰው ሊጠይቅ ይችላል። አተብሲሩ ፊ ዲን ወተምይዙ ልፊርቀት ናጂያ የተባለው ኪታብ ገጽ 41 ላይ እናገኘዋለን። አተብሲር ፊ ዲን ወተምይዙ ልፊርቀት ናጂያ የተባለው መጽሐፍ ገጽ 41 የራሳቸው መጽሐፍ ላይ እናገኘዋለን። ሌላ አንድ ዓሊም እንጨምር። በጣም ብዙ ናቸው። ኢንሻአላህ በሌላ ጊዜ እናነሳቸዋለን። ሊሳኑል ሙተከሊሚን የሚባሉት አቡል መዒን መይሙን ኢብኑ ሙሐመድ አነሰፊ አልኢማሙ ነሰፊ አልሐነፊ ታላቁ ዓሊም ምን ይላሉ? والله تعالى نفى المماثلة بين ذاته وبين غيره من الأشياء አሉ። አላሁ ተዓላ በሱ ዛትና በሌሎች መክሉቃቶች መካከል መመሳሰልን ነፊ አድርጓል። ፈየኩኑ القول بإثبات المكان له ردا لهذا النص المحكم። በባለፈው ደርሳችን ላይ እንደጠቀስነው ለአላሁ ስብሓነሁ ወተዓላ ቦታን ማረጋገጥ ማለት ለእርሱ ቦታን መስጠት እዚህ ቦታ ላይ ነው ያለው ማለት ዓርሽ ላይም ይሁን ሰማይ ላይም ይሁን በዓርሽና በሰማይ መካከል የሚበሉ ከዓርሽ በላይ ያለው ቦታ የሚበሉ እንዲህ አድርጎ ለአላህ ቦታን መስጠት ምን ይሆናል? ረደን ሊሃዛ النص المحكم أي قوله تعالى ليس كمثله شيء أي قوله تعالى ليس كمثله شيء። ይህንን ነስ ግልጽ ያለ ሙሕከም የሆነ አንቀጽ ለይሰ ከሚስሊሂ ሸይእ የሚለውን አልቀበልም ማለት ነው የሚሆነው። الذي لا احتمال فيه لوجه ما سوى ظاهره لوجه ما سوى ظاهره በፍጹም ከዚህ ሌላ በሌላ ትርጉም መተርጎም የማይቻለውን ግልጽ ያለውን ሙሕከም የሆነውን አንቀጽ አልቀበልም እንደማለት ነው ለአላህ ቦታ መስጠት። ለይሰ ከሚስሊሂ ሸይ የሚለውን ያስዋሻሉ ያስተባብላሉ ያልነው ለዚህ ነው። ከዚህ አስከትለው ምን አሉ? ወራዱ ነስ ካፊር፣ ቁርአን ላይ የተቀመጠ ነስ አልቀበልም ያለ ደግሞ እሱን የመለሰ ደግሞ ካፊር ነው አሉ። ዓሰመና አላሁ ዐን ዛሊክ፣ አላህ ከዚህ ኩፍር ይጠብቀንና ይላሉ። እኚህ አልኢማሙ ነሰፊ ናቸው፣ ሷሒቡል ዐቂዳ። ይህን ያሉበት ኪታብ ተብሲረቱል አዲላ ይባላል። አንደኛው ሙጀለድ ላይ አንደኛው volume ላይ በገጽ 169 ላይ ነው ይህን የጠቀሱት። ሌሎችም በጣም በጣም ብዙ የሆኑ ዑለማዎች አሉ። ሌላ ጊዜ ኢንሻአላህ እንመጣባቸዋለን። ዋናው ነገር ለሐቅ እጅ መስጠት ያስፈልጋል። አናድበስብስ። ዲኑ ጀርባችን ላይ የተጫነ ዓቲቃችን ላይ ያለ አማና ነው፣ ኃላፊነት ነው። እንጠየቅበታለን። እንደተረከብነው ንጹህ አድርገን ልናስረክበው ይገባል። እባካችሁ አንሞኝ፣ አንታለል። ሙሸቢሃዎችን ዋሃቢያዎችን ለማስደሰት ብለን ከነሱ ጋር ለመቀራረብ ብለን የነሱን ጥቅማ ጥቅም ፈልገን ተሳስተዋል ግን አናስከፍራቸው፣ ሙስሊሞች ናቸው፣ ወንድሞቻችን ናቸው እያለን አናድበስበስ ሐቅን። እንጠየቃለን የቅያማ ቀን፣ ራሳችንንም አደጋ ላይ እንጥላለን። አልኢማም አልገዛሊ በግልጽ ነው የተናገሩት። እንዲህ አይነት እምነት ያለው ሰው አላህን አካል አድርጎ የሚያስብ ሰው ዓቢዱ ሰነም ነው ያሉት። ይሄ አካልን ጣዖትን አምላኪ ነው። ጣዖትን አምላኪ ደግሞ ካፊር ነው። ለምን? ጅስምን ስለተገዛ። ጅስም ደግሞ የሆነበት መክሉቅ ነው፣ ጅስም ደግሞ መክሉቅ ነው ብለዋል። ስለዚህ አላህን በጅስም የገለጸ አላህን መክሉቅ ነው እያለ ነው። እንዴት ከዚህ በኋላ ካፊር አይደለም ይባላል? والعياذ بالله። አላህን ጅስም ነው ካለ አላህን መክሉቅ ነው እያለ ነው። እንዴት ከዚህ በኋላ አይ አላህን መክሉቅ ነው ቢልም እኔ አላስከፍረውም እንዴት ይባላል? ይሄ ከባድ አደጋ ነው። እንጠንቀቅ። የሰማነውን እናስተላልፍ። ኢንሻአላህ በሌላ ጊዜ ደግሞ ተጨማሪ ማብራሪያዎችን ይዘን እንመጣለን። አላሁ ተዓላ ሰምተው ከሚጠቀሙት ያደርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።